ታሪካዊ ቦታ የኦርቶዶክሳውያንን ብቻ የሚመለከት አይደለም። ነግበኔ የሚሆን ስለሆነ በሀገራችን ስናድግ የእስላም ተከታዮች የሆኑ ወንድሞቻችንና እህቶቻችን ወንድሞቻችን በአንድ ላይ ሆነው አብረው ሀገሪቷን የሚጠብቁ፣ ለሀገሪቷ የቆሰሉ፣ ለሀገሪቷ የተጋደሉ አባቶች በታሪክ መዝገብ ላይ አሉ። ሰላማዊ ሁነን ነው አብረን የኖር ነው። በቤተ ክርስቲያኗ ላይ ችግር ሲነሳ የእስልምና ተከታዮች ወገኖቻችንም አብረው ይነሳሉ።
እንደምታውቁት ኢትዮጵያ የተለያየ ሃይማኖት ያለባት፣ በተለይም ኦርቶዶክስና ሙስሊሙ ረጅም ዘመን የኖረባት፣ የተፋቀረባት፣ የተዋለደባት ሀገር እንደሆነች በታሪክ የተመዘገበ ነው። ኢትዮጵያ በእኛ እንኳ እድሜ በዙ በ50 በ60 ዓመት እንደ ዛሬ ያለ ጭንቅ መከራ ኢትዮጵያ ደርሶባት አያውቅም።
በዋልድባ ገዳም ላይ ያነጣጠረውን አደጋ በመቃወምና ታሪካዊውና ሃይማኖታዊው ስፍራ በክብር እንዲጠበቅ በካናዳ የሚገኙ ኢትዮጵያውያን ጠየቁ።
ሰላም ለኢትዮጵያ! ሰላም ለኢትዮጵያ! ሰላም ለኢትዮጵያ! ሰላም ለኢትዮጵያ! ነጻነት ለኢትዮጵያ! ነጻነት ለኢትዮጵያ! የገዳማት ቃጠሎ፣ የገዳማት ቃጠሎ በአስቸኳይ ይቁም! በአስቸኳይ ይቁም! መቼ? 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 መቼ?
በካናዳ ቶሮንቶ የሚገኙ ኢትዮጵያውያን ሰሞኑን ባደረጉት በዚህ የተቃውሞ ሰልፍ የእስልምና እምነት ተከታይ ኢትዮጵያውያንም የገዳሙ ይዞታ እንዲከበር አብረው አሳስበዋል። ኃይል የእግዚአብሔር ነው፣ የዋልድባ ገዳም የስኳር ፋብሪካ አይሆንም፣ የአብያተ ክርስቲያናትና ገዳማት ቃጠሎ ይቁም የሚሉ መፈክሮችን የያዙ ሰልፈኞች ከኦንታሪዮ ፓርላማ ኩዊንስ ፓርክ ተነስተው መንፈሳዊ ዜማ እያሰሙ እንዲሁም መፈክር እያስተጋቡ ወደ ቶሮንቶ ማዘጋጃ ቤት አምርተዋል። ከዚያም ወደ አሜሪካን ቆንስል ጽሕፈት ቤት በማምራት የአሜሪካ መንግስት ለኢትዮጵያ መንግስት የሚያደርገውን ድጋፍ እንዲያቆም ጥሪ አቅርበዋል። በጸሎት የተጀመረው ፕሮግራም በዋልድባ ገዳም ምንኩስና በተቀበሉት በብፁዕ አቡነ ዲሜጥሮስ በካናዳ የኦንታሪዮ ሊቀ ጳጳስ ለሰልፉ ዓላማ ባስረዱት መግለጫ ቀጥሏል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በችግራቸው ቅዱሳንን ለመርዳት ተባበሩ። ሮሜ ምዕራፍ 12 ቁጥር 13። የተከበራችሁ አበው ካህናት፣ ወንድሞች ዲያቆናት፣ ከሩቅም ከቅርብም የመጣችሁ ኢትዮጵያውያን ወገኖቻችን፣ ዛሬ በዚህ ስፍራ ተገናኝተን ሁላችንም የአቤቱታ ድምፅ እንድናሰማ ያስገደደን በችግራቸው ቅዱሳንን ለመርዳት ተባበሩ ሲል ሐዋርያው የሰጠውን አባታዊ ትእዛዝ ለመፈጸም ሲሆን ችግር የደረሰባቸው የገዳሙ አባቶችን የድረሱልን ጥሪም ለመመለስ ጭምር ነው። የዛሬው ሰላማዊ ሰልፋችን የሚያተኩረው በሀገራችን በኢትዮጵያ የሚገኙ ጥንታውያንና ታሪካውያን በሆኑ ገዳማት ላይ የተጋረጠውን አሳዛኝ ችግር በተመለከተ መፍትሄ የሚገኝበትን መንገድ ለማግኘት በአንድነት ሆነን ወደ ልዑል እግዚአብሔር ጸሎት ማቅረብ አስፈላጊ መሆኑ ስለታመነበት የህብረት ጸሎት ለማድረስና በተጨማሪም ይህንን ችግር ለሚመለከታቸው የዓለም መንግስታት ለማሳወቅ ነው።
ከኢትዮጵያ ሙስሊሞች ሀጂ መሐመድ ሁሴን ሁለቱ ሃይማኖቶች ተከባብረውና ተደጋግፈው በኢትዮጵያ መኖራቸውን ገልጸዋል። ሀገራችን እንዲህ ያለ ጭንቅ ደርሶባት አያውቅም ያሉት ሀጂ መሐመድ ሁሴን በጋራ እንቁም ሲሉም ጥሪ አቅርበዋል።
ሃይማኖት የግል ነው፣ አገር ግን የጋራ ነች። አገር ከሌለ ሃይማኖት የለም። አገር ላይ ነው ሁሉም ነገር የሚገኘው። በአሁኑ ወቅት ላይ ኢትዮጵያ በሃይማኖቷ ጸንታ የኖረችው አገር ፈራርሳለች። ሙስሊሙን ከክርስቲያኑ ጋር ለማጣላት ረጅም ጊዜ ዘመቻ ተደረገ፣ አልተሳካም። ኦሮሞውን ከአማራው ጋር ለማፋጀት ተጣረ፣ አልተሳካም።
አሁን የሃይማኖት መሪዎቹ ቀደም አድርገው ተናግረውታል። በኢትዮጵያ ሙስሊም በአሁኑ ወቅት ላይ እኛ የምናውቀው በታሪክ ተመዝግቦ እስላም ማለት አንድ አይነት ሙስሊም ነው። የሰው የማይፈልግ፣ አደራ የሚቀበል፣ አደራ የሚያደርስ። እስላም ካበለ ሰማይ ካልዘነበ አገር ጠፋ ነው። አደራ የሚሰጠው ድሮ ለወንድሞቻቸው ለሙስሊሙ አደራህን አደራህን ብሎ ማንኛቸውም ወገን ሁሉ ለልጄ ይህንን አድርስልን ሲባል የማይቀንስ የማይጨምር የነበረውን ከሊባኖስ ሌላ የተፈጠረ ሃይማኖት አምጥተው ኢትዮጵያን እያበጣበጧት ነው። ዛሬ እንደምታውቁት አርብ ነው። አርብ ወደ መስጂድ እንጂ ወደ ስብሰባ ዓለማዊ ጉዳይ መምጣት ባልተገባይ ነበረ። የሀገር ጉዳይ ነው። አገር ከሌለ ሃይማኖትን ማስከበር ለጸሎት የማይመችበት ጊዜ ነው። አብያተ ክርስቲያናትና ገዳማት ተከብረው የኖሩት በሙስሊሙም በክርስቲያኑ ነው እንጂ የኢትዮጵያ ቅርስ ነው የሃይማኖት መሰረቱ። ደብር ማለት እንደምናውቀው ቅጠል በልተው ጥሬ ቆርጥመው ውሃ ጠጥተው የሚኖሩባት አገር እንጂ ለቻይናና ለህንድ ኢትዮጵያ ተሽጣ ሰው ዛሬ ያያችሁት እንደሆነ ዳገት እየቆፈረ ቆፍር ተብሎ በራባው አንጀቱ ላይ አካፋና ዶማ ይዞ ሲጭር ያውላል፣ ሲጭር ያመሻል። ይሄ ለኢትዮጵያ ትልቅ ውርደት ነው።
የዋልድባ ገዳም ከሃይማኖታዊ ባሻገር የሀገር ቅርስ ነው ሲሉም አሳስበዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሕዝብ ግንኙነት ኃላፊ ሊቀ ካህናት ምሳሌ እንግዳ በበኩላቸው በሙስሊም ኢትዮጵያን ላይ እየደረሰ ያለው ችግር እንዳሳሰባቸው በመግለጽ አጋርነታቸውን አሳይተዋል።
ቅድም ተናግሬዋለሁ። በእስልምና ሃይማኖት ያሉ ወገኖቻችን በዚያ ችግር ሲፈጠርባቸው እኛ ዝም የምንል ከሆነ ከአድራጊው ተባብረናል ማለት ነው። አብረን መጮህ አለብን። ስለዚህ ወገኖቼ አብረን እንድንጮህ ያስፈልጋል።
በመጨረሻም ሊቀ ካህናት ምሳሌ እንግዳ ባደረጉት ንግግር ፕሮግራሙ በጸሎት እንደተጀመረ በጸሎት አብቅቷል።
እንግዲህ ከዚህ በላይ ከሃይማኖታችን በላይ ምን ይምጣ? አገር እየተሸጠ፣ ሕዝብ እየተገደለ፣ ያላገባብ እየታሰሩ እየተገደሉ፣ አሁን ደግሞ በሃይማኖታችን ሲመጣ ከዚህ የበለጠ ምን አለ? አንዳንድ ጊዜ ባልሰማ ይሻለኛል። አንዲት የ80 ዓመት ሴትዮ ባልቴት እኔ ብሞት ቢገለኝ እያሉ ይናገሩን ደፍረው፣ የውም እዚያው ኢትዮጵያ ላይ ከዚህ ያለው እየፈራ ያለ ነው። እግዚአብሔር ፍርሃቱን ያስወግድልን። እግዚአብሔር ፍርሃቱን ያስወግድልን። እግዚአብሔር ፍርሃቱን ያስወግድልን። ከዚህ ፍርሃት ወጥመድ ውስጥ ካልወጣ የኢትዮጵያ ሕዝብ ድህነት አያገኝም። ከፍርሃቱ ይውጣ።
በሺዎች የሚቆጠሩ የሰሜን ጎንደር ነዋሪዎች ወደ ዋልድባ ተመሙ። ሁለት ነጮች ተገድለዋል። ሌሎች ሰራተኞች አካባቢውን ለቀው ወጥተዋል። የገዳሙ አባቶች ለሰሜን ጎንደር ነዋሪዎች ባቀረቡት ጥሪ መሰረት እስከ 200 ኪሎ ሜትር ርቀት የሚገኙ የሰሜን ጎንደር ነዋሪዎች ወደ አካባቢው መትመማቸውን ተከትሎ ሁለት ነጮች መሞታቸውን፣ ሌሎች ሰራተኞች ደግሞ እኛ ከህዝብ ጋር አንጣላም በማለት አካባቢውን ለቀው ወጥተዋል። የሟቹና የአካባቢውን ለቀው የወጡት ነጮች ምዕራባውያን የሆኑ የቻይና ዜጎች አልታወቅም። ከ5,000 ያላነሱ የአካባቢ ነዋሪዎች በዋልድባ ተገኝተው ተቃውሞ እያሰሙ ሲሆን የመከላከያና የፌዴራል ፖሊስ አባላትም እርምጃ ለመውሰድ ፈርተዋል።
ሁኔታው እጅግ አስፈሪ ነው። መንግስትና ህዝብ ተፋጠዋል። የአካባቢው ወጣቶችም ወደ አካባቢው ለመጓዝ እየተመካከሩ ነው ሲል አንድ ጉዳዩን በቅርብ ሆኖ የሚከታተል ሰው ለኢሳት ገልጧል። ሰራተኞቹ እኛ ለህዝብ ልማት ይውላል ተብሎ ነው የመጣ ነው፣ እናንተማ ካልፈለጋችሁ እኛ እዚህ ምን እናደርጋለን በማለት አካባቢውን ለቆ በማውጣታቸው በአሁኑ ጊዜ ስራው ሙሉ በሙሉ ቆሟል። መንግስት ስራው ተቋርጧል በማለት ለአካባቢው ነዋሪዎች ቢናገርም ህዝቡ ግን ሚጢቆ በሚባል ቦታ ላይ የተተከሉት ሁለቱ የኤሌክትሪክ ጄኔሬተሮች ካልተነሱ ስራው መቋረጡን ከልብ አምነን ለመቀበል አንችልም የሚል መልስ ሰጥቷል። የአካባቢው ህዝብ አሁንም ጄኔሬተሮቹ እስኪነሱ ድረስ በትዕግስት በአካባቢው ተገኝቶ እየጠበቀ ነው። ህዝቡ በስንቅ እጦት እንዳይቸገር እርስ በርሱ እየተተካካ እንደሚጠብቅ ለማወቅ ተችሏል። የገዳሙ አባቶች ከሃይማኖት ወዲያ ምን አለ፣ ለሃይማኖት መሞት ጽድቅ ነው በማለት ሰሞኑን ህዝቡን እየዞሩ ሲያስተምሩ ነበር። መንግስት የተወሰኑ መነኮሳትን አፍኖ መውሰዱም ታውቋል። አሁን በሚታየው ስጋት የዋልድባ የስኳር ግንባታ ተፈጻሚ ሊሆን እንደማይችል አንድ የአካባቢ ሰው ለኢሳት ተናግረዋል። የህዝቡ ቁጣ ከመጠን እያለፈ ነው ያሉት እኚህ ሰው መንግስት ከህዝቡ ጋር እልህ ውስጥ የሚጋባ ከሆነ ከፍተኛ ጉዳት ሊደርስ ይችላል ሲሉ አስጠንቅቋል። የመንግስት ባለስልጣናት በግንባታው ዙሪያ የሃይማኖት አባቶችን ስምምነታቸውን ሰጥተዋል ቢሉም ህዝቡ ግን የሚቀበለው አልሆነም።